ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ነው፣ እንዴት ናችሁ? Peace ነው። ይዘው እና የሁላችሁ ታስረን ነው። ሰውን አያችሁት ብሎ ተዘዋውቶ እንዴት ነው? በጣም አስቸጋሪ ነው ወላሂ። እና ለማንኛውም በማድረጉ እንዲህ ብሎ መታሰር አስቸጋሪ ነው። ወላሂ ላዚም ተመልከቱ፣ ተደርጎ ተኝቷል። ይሄ ደግሞ አበሻ ነው፣ አያችሁት? ይሄ ደግሞ ወታደር ሲሸሽ ተሰብሮ ነው ወርቆ ማለት ነው። ሲያሳዝን አያችሁት? በመኪና ገጭቶኝ ወድቄ ነው አላስሸሽ አውቆ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዲሁም ጓደኞቼ ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በቪዲዮ ብቅ ብያለሁ ማለት ነው። ቪዲዮን እስከ መጨረሻ ድረስ ተከታትላችሁ subscribe ያላደረጋችሁ subscribe በማድረግ like፣ share ማድረጋችሁን አትርሱ። መግቢያ ላይ እንዳያችሁት ሳውዲ አረቢያ ላይ በጣም በኃይለኛው ተፍቲሽ አለ። እኔም በዛ ሁኔታ ላይ እዚህው ሀገር ስለምኖር ሰሞኑን ደግሞ እረፍት ምናምን ወጥቼ ነበርና ያየሁትን ነገር ለጓደኞቼ ወይንም ደግሞ ለተመልካቾቼ ማካፈል ስለፈለግኩ ነው የመጣሁት ማለት ነው። ይህም ደግሞ ወደ ሀሳቤ ስገባ ሪያድ፣ ጅዳ፣ መካ፣ መዲና ላይ በጣም በኃይለኛው ተፍቲሽ አለ ማለት ነው። መዲናና መካ ላይ ቤት ሰበራ ድረስ ነው ያለው። ወንዶች ሴቶች አይሉም። አረቦች አብዛኛው ጊዜ ፍተሻ በሚያነሱ ሰዓት ወይንም ደግሞ ተፍቲሽ በሚመጣ ሰዓት ሀምላ ይሉታል። ሀምላ ሲመጣ የመኖሪያ ፍቃድ ያለው የመኖሪያ ፍቃድ የሌለው አይሉም። ሁሉንም በጅሙላ ነው የሚይዙት ማለት ነው። እና የመኖሪያ ፍቃድ ያላችሁም የሌላችሁም ደግሞ ራሳችሁን ጠብቃችሁ ብትጠነቀቁ ቆንጆ ነው ብዬ ነው የማስበው ማለት ነው። ቤት ሰበራም ብቻ አይደለም፣ በየመንገዱ ላይ መኪና እያቆሙ ነው የሚፈትሹት። እኔ አብዛኛዎቹ የማውቃቸው ሹፌሮች ለራሱ ነግረውኛል። መንገድ ላይ እየዘጉ ፍተሻ እያደረጉ ነው እና ተጠንቀቁ ምናምን እያሉ ብለውን ነበረ ማለት ነው። እና ወገኖቼ እንደዚህ አይነት ነገር በሚነሳ ሰዓት ራሳችንን ብንጠብቅ ቆንጆ ነው ብዬ ነው የማስበው ማለት ነው። የምናውቀውን ነገር ደግሞ ለጓደኞቻችን share ብናደርግ በጣም ጠቃሚ ነው ብዬ ነው የማስበው። የማናውቅ አብዛኛው ልንኖር እንችላለን መዳም ቤት ሆነን ማለት ነው። በአጋጣሚ እረፍት ወጥተን አማን ሀገር ነው ብለን ወይንም ደግሞ ዛሬ ምንም ነገር የለም ብለን ስንወጣ ክፉ ነገር እንዲያጋጥመን ብናሳውቅ ጥሩ ነገር ነው፣ መልካም ነገር ነው ብዬ ነው የመጣሁት ማለት ነው። እና መካ ላይም እንደዛው በኃይለኛው ተፍቲሽ አለ፣ ቤት ሰበራ አለ። መዲና ላይ ለራሱ ቤት ሰበራ አለ። ብዙ ወንድሞቻችን እየዘገቡት ነበር። እንደውም ራሳችሁን ጠብቁ፣ ተጠንቀቁ እያሉ ነው። እናም ውዶችዬ ራሳችሁን ጠብቁ። ከእንደዚህ አይነት ነገር ደግሞ ሲመጣ ራሳችንን ብንጠብቅ ቆንጆ ነገር ነው ብዬ ነው የማስበው። አረቦች ወይንም ደግሞ የዚህ ሀገር ዜጋዎች ብዙ ጊዜ ማለት ነው አዲስ አዋጅ ሊያመጡ ሲሉ መቼም ታውቃላችሁ የውጭ ሀገርን ዜጋ ማጽዳት ነው የሚፈልጉት መጀመሪያ። አሁን በአረቦቹ ሶስተኛ ወር ላይ ነው ያለ ነው ማለት ነው። አዲስ አዋጅ እያወጡ ነው። የተለያዩ አዋጅ እያመጡ ነው። ይህንን አዋጅ ደግሞ መጀመሪያ አጅነቢን ነው የሚያጸዱት። መጀመሪያ አጅነቢን ካጸዱ በኋላ የእነሱ አዋጃቸውን ያወጣሉ። ሁልጊዜም በየአመቱ በየአመቱ እንደዚህ ነው በቃ ማለት ነው። እና የመኖሪያ ፈቃድ ያለው የመኖሪያ ፈቃድ የሌለው አይሉም። ሁሉንም ነው ገፎ የሚይዙት ማለት ነው። ስለዚህ ራሳችንን እንጠብቅ ሁላችንም ብዬ ነው የማስበው ማለት ነው። ሁለተኛ ነገር ደግሞ ስናገር የምታውቁትን ነገር ለጓደኛ share አድርጉ፣ ለጓደኛ ንገሩ። አብዛኛዎቻችን የማናውቅ እንሆናለን ብዬ ነው የማስበው። ወደ ሌላው ነገር ስተላለፍ ደግሞ ወንዶች ተፍቲሽ በሚመጣ ሰዓት ይሮጣሉ። በሚሮጡ ሰዓት ደግሞ አደጋ ይደርስባቸዋል። አደጋ ይደርሳል። ብዙ አጋጣሚ ይኖራሉ። ተመኪና ሊገጫቸው ይችላል። ሲወድቁ ይሰበራሉ። አንዳንድ ጊዜም ደግሞ በጣም እንትን ሲሉ ጥይትም የሚተኩሱ አሉ። አንዳንድ ጊዜ ገጠር ላይ ምናምን በይዷን አካባቢ ላይ ጥይትም ይተኩሳሉ፣ በጣም ሲሮጡባቸው ማለት ነው። ከእንደዚህ አይነትም ነገር ደግሞ አላህ ይጠብቀን። እናንተም ደግሞ ራሳችሁን መጠበቅ ቆንጆ ነገር ነው ብዬ ነው የማስበው። በአሁኑ ሰዓት ደግሞ እንደምታውቁት ኢትዮጵያ ለራሱ ብንሄድ ሀገራችን ያለበት ሁኔታ አስቸጋሪ ሁኔታ ነው። በጣም ትንሽ ይከብዳል። ስለዚህ ራሳችንን እንጠብቅ ነው የምለው አሁንም ማለት ነው። ሌላው ደግሞ ሀሳቤ ደግሞ እስር ቤት ያሉ ወገኖቻችን ሳውዲ አረቢያ ላይ ወደ ስንት ወር ተቀምጠው አሁን በቅርብ ሰዓት ነው የተሳፈሩት እንደምታውቁት ማለት ነው። እና በአሁኑ ሰዓት ተይዞ እስር ቤት መግባት ማለት ከባድ ነው፣ ቀላል ነገር አይደለም። ስራ እንኳን ባይኖራችሁ አርፋችሁ ቁጭ ብትሉ ቆንጆ ነው ብዬ ነው የማስበው ማለት ነው። ለምን እስር ቤቱ ለራሱ በጣም አስቸጋሪ ነው። አሁን ከምንም በላይ አስቸጋሪ ነው። አንደኛ ወደ ኢትዮጵያ የምንረማመድበት ሰዓት ከባድ ነው። ኢትዮጵያ ለራሱ እያያችሁ ነው፣ እየሰማችሁ ነው። እዚህም ደግሞ የነበሩት በስንት ወር አልቅሰው አልቅሰው ነው ወደ ኢትዮጵያ የተሳፈሩት እና አሁን ላይ መያዝ እንዳይመጣ ዱዓ እያደረጋችሁ ራሳችሁን ጠብቁ። ለሀገራችንም ደግሞ ሰላምና ፍቅር እንዲሰንፍላት ወይንም እንዲመጣላት ዱዓ እያደረግን ሁላችንም በመልካምነትና በጥሩ ነገር አላህ ሀገራችንን ይሰባት ነው የምለው ማለት ነው። ያለንበት ሀገር ደግሞ የሰው ሀገር እንደሆነ በእነሱም መፍረድ አንችልም። ለምን ሀገራቸው ነው። አብዛኛው ጊዜ እኛ ሀበሻዎች ጥሩ ነገር ብንሰራ መጥፎ ነገር ደግሞ ያደላ ነው፣ መጥፎ ነገር ደግሞ የበዛ ነው። ያ ነገር አለ። ያ ነገር ስላለ ደግሞ እነሱም ደግሞ ተፍቲሽ ያበዛሉ። ይሄ ተፍቲሽ የመጣበት ምክንያት ምንድን ነው ተብሎ ሲጠየቅ የት አካባቢ ላይ ነው እሳት ቃጠሎ ተነስቶ ነበር አሉ። ጋራ ወደ በይዷን አካባቢ ይሁን ወደ ገጠር አካባቢ እሳት ቃጠሎ ተደርጎ ነበር አሉ። ያ ቃጠሎ ማን ነው? የውጭ ሀገር ዜጋ ነው የተባለው። የሆነ ነገር ሲፈጠር ወይም የሆነ ችግር ሲፈጠር የውጭ ሀገር ዜጋ ተብለን ነው የምንነሳው ማለት ነው። እና በዛ ምክንያት ነው አሁን ይህን ተፍትሹን በጣም በኃይለኛ ያበዙት። በቀደም ዕለት ራሱን የማውቀው ሰው መንገድ ላይ ዘግቶ እየፈተሹ ነበር ነው ያለው፣ እዚህ ጅዳ ውስጥ ማለት ነው። ሰበራ እስካሁን የለም ጅዳ ውስጥ ግን መንገድ እየዘጉ እየፈተሹ ነው ተብሏል። ራሳችሁን ጠብቁ። የሰው ልጅ ደግሞ መቼም የሚያውቀውን ነገር ስንሰማ ራሳችንን ከዛ ነገር ብናገግም ቆንጆ ነገር ነው ብዬ ነው የማስበው ማለት ነው። ለሀገራችን ዱዓ እያደረግን፣ ለወገኖቻችን ዱዓ እያደረግን፣ እኛም ባለንበት ሰላምን አብዝቶልን፣ ቤተሰቦቻችንን ባሉበት ሰላምን አብዝቶላቸው አላህ በሰላም እንዲያገናኘን በፍቅር እንዲያገናኘን የምንጊዜም ዱዓዬ ነው ማለት ነው። ቪዲዮዬን ከተወደዳችሁት ያው እንደነገርኳችሁ like፣ share አድርጉኝ ማለት ነው። አስተያየታችሁን ከታች ከ comment አስቀምጡልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ትናንትና ማምሻውን ጅዳ ሀራጅ ሷሪ ተብሎ የሚጠራው አካባቢ ላይ በአንዳንድ እንደዚህ የሙስታመል ወይም ያገለገሉ እቃዎች መሸጫ አካባቢ እየሰሩ ባሉ ሰራተኞች ላይ የተደረገ ተፍትሽ የሚያሳይ ነው። እንግዲህ በትልልቅ ባሶችን እየያዙ በየመሸጫ ቦታው እየገቡ አፈሳ ሲያደርጉ አምሽተው አለ። ያው ቪዲዮ እንደምትመለከቱት እንደዚህ እያደረጉ አምሽተዋል። እኔ ያው ማስተላለፍ የፈለግኩት መልእክት ሁላችንም በያለንበት ያው ከፈጣሪ ጥበቃ ቀጥለን ራሳችን እንደዚህ አይነት ነገር የተለመደ ነው፣ ግን ከወትሮ ትንሽ የተለየው ይሄኛው ያው ህጋዊ የሆነ ያልሆነ አጠቃላይ ሁሉንም ጠርገህ ምታ መሆኑ ነው ትንሽ ለየት የሚያደርገው ጉዳዩን። ስለዚህ ሁላችንም በያለንበት በየስራ ቦታችን የሚሆን በየትኛውም ቦታ ትንሽ እግራችንን ሰብሰብ አድርገን ነገሩ እስከሚረጋጋ ድረስ እንድናልፍ ለማለት ነው አሁን መልሼ የመጣሁት። ያው መረጃ ትንሽም ቢሆን አይናቅም። ያልሰማ ይኖራል፣ ያላየ ይኖራል። ድንገት ራስን አደጋ ከማጋለጥ እንድንቆ